ስለ ሀገራችን ንግሥት ስለ ኢትዮጵያዊቷ ማክዳ ስለምትባለው ወይም ንግሥተ ሳባ ተብላ ስለምትጠራው ንግሥት ሁላችሁም ታውቃላችሁ። ታሪኳ የታወቀ የተደነቀ ታሪክ ነው ያላት። በነገረ እግዚአብሔር እግዚአብሔር ለኢትዮጵያ ኢትዮጵያም ከእግዚአብሔር ጋር ያላቸውን ግንኙነትም ለመግለጥ ቢያስፈልግ ከእሷ የሚቀድም ታሪክ ያለው በሀገራችን አይገኝም። ይህ ሰፊ ታሪክ ያላት ያቺ ንግሥት በአንድ ወቅት ላይ በዚች ምድር ኢትዮጵያ በምትባለው ሀገር ላይ እንደነበረች በታሪከ ነገሥት ወይም በተለያዩ የሀገራችንን ታሪክ በሚጽፉ ጸሐፊዎች ተመዝግቦ እናገኛለን። ሰውን ታሪኩን ትልቅ የሚያደርገው ታሪኩ ከእግዚአብሔር ጋር የተገናኘ እንደሆነ ነው። ሰው የትኛውንም ያህል ትልቅ ስራ ቢሰራ በእግዚአብሔር መጽሐፍ ውስጥ ታሪኩ የተቀመጠለት ሰው ደግሞ ከሁሉም በላይ ብፁዕ ነው። በእግዚአብሔር ዘንድ የተወደደ የትልቅ ታሪክ ባለቤት መሆንም መታደል ነው። ለዚህ የሚበቁ በጣም ጥቂቶችና ቆራጦች ናቸው። በዓለም ውስጥ ከእግዚአብሔር ጋር አብራችሁ እንዳትኖሩና እንዳትጓዙ ወደኋላ የሚያስቀሯችሁ ወደኋላ የሚመልሷችሁ ነገሮች በጣም ብዙ ናቸው። ታሪክ እኮ ሁሉም ታሪክ ነው። እየበሉ እየጠጡ እየጨፈሩና እየደነሱ መኖርም ታሪክ ነው። ነፍስ እየገደሉ ቋንጃ እየቆረጡ የሰው ሀብት እየዘረፉ መኖርም ታሪክ ነው። ታሪክ ከተባለ የይሁዳም ታሪክ ታሪክ ነው። ያሳዳጁ ሕፃናትን ሳይቀር በጭካኔ የሚያርደው የሄሮድስ ታሪክም ታሪክ ነው። የናቡከደነጾር ታሪክም ታሪክ ነው። ሰውን በቁሙ በእሳት ምድጃ ቆፍሮ በምድጃ ውስጥ አድርጎ እሳት አንድዱበት ብሎ ትእዛዝ የሚሰጠው የዚያ ጨካኝ ንጉሥም ታሪክ ታሪክ ነው። የነ ድምጥያኖስ የነ ኔሮን ቄሳር ታሪክም ታሪክ ነው። በቁማቸው ሐውልት አስቀርጸው እነሱን የሚመስል ምስል አስመስለው ስገዱልን ብለው ይህን ያክል ግብዝ የሆኑ ሰዎች እንዲህ አይነት የግብዝነት ታሪክም አለ። ዋናው እኛ የምንመርጠው ለእኛ ሕይወት የሚስማማ እኛን በሰውም በእግዚአብሔርም ዘንድ ሞገስ ያለን ሊያደርገን የሚችለው ታሪክ የትኛው ነው ብሎ የዚያ ተሳታፊ መሆን ነው። ማንም ከታሪክ ውጭ ሊሆን አይችልም። ሆኖም ለዘላለም ሕይወት በሚያበቃው መንገድ ላይ እየተጓዙ የዚያ ታሪክ ተካፋይ መሆን መልካም ነው። ሁላችንንም ለመልካም ታሪክ ለመልካም ስራ የበቃን የተዘጋጀን እንዲያደርገን የእግዚአብሔር መልካም ፈቃድ ይሆንልን። ከሀገራችን ነገስታት በዋናነት ታሪኳ ጎልቶ የሚጠቀሰው ንግሥተ ሳባ በኦሪትም የታወቀች ንግሥት ናት። በመጽሐፈ ነገሥት ቀዳማዊ አንደኛ ነገሥት ምዕራፍ 10 ከቁጥር 1 ጀምሮ ስትመለከቱ ታሪኳ ተጽፏል። ከሩቅ ምድር የመጣች መጽአት እምአጽናፈ ምድር ነው። በሐዲስ ኪዳንም በክርስቶስ ጉባኤ ስሟ የተጠራ ሴት ናት። ይቺ ሴት ለክርስቶስ በዘመኑ አልነበረችም። ክርስቶስ ባስተማረባቸው በጥብርያዶስና በቢታንያ በኢየሩሳሌምም ጉባኤያት አልተገኘችም። በዘመኑ እንደተገኙት እንደነ ማርያም እንደነ ማርታ ስሟ ተጠቅሷል። በዚያ ዘመን ያልነበሩትን አብርሃምን፣ ይስሐቅን፣ ያዕቆብን፣ ዳዊት፣ ሰሎሞንን በትምህርቱ ያስታውስ እንደነበረ ሁሉ ይችንም ሴት አልዘነጋትም። በኢየሩሳሌም ዙሪያ ባጠገቧ የነበሩ እነ ጢሮስ፣ እነ ሲዶና፣ ሌሎችም ሲነሱ ለወቀሳ ነበር የተነሱት። ወዮ ለመባል ስማቸው የተጠቀሰው። ኢትዮጵያ እና ኢትዮጵያውያን ደግሞ የተነሱት ለምስክርነት ነው፣ አብነት ሆኖ የተጠቀሱት። ያቺ ሴት የተባረከች ሴት ናት። በጎ ነገር ፍለጋ ያን ያክል አገር መሄድ እንዴት ይገርማል!
መጽሐፍ ቅዱስ ሲገልጣት ኦሪቱ በተለይ መጽሐፈ ነገሥት ምዕራፍ 10 ያልኳችሁ አንደኛ ነገሥት ምዕራፍ 10 ስሟን የሚያነሳው ጥበብን ፍለጋ እንደሄደች ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያስታውሳት ጥበብን ፍለጋ የሄደች ሴት ብሎ ነው የጠራት። ስትመጣም ከምድር ዳርቻ በጣም ከሩቅ ነው። የእኛ ሀገር ሊቃውንት ጽንፈ ምድር ወይም የምድር ዳርቻ የሚለውን ሲተረጉሙት በሴት ልጅ ጉዞ በሴት ልጅ ጉልበት ይህ ሩቅ ነው። ለዚህ ነው የምድር ዳርቻ ተብሎ የተጠቀሰው እንጂ ኢትዮጵያ የሀገር የምድር ዳርቻ ስለሆነች ግን አይደለም ብለው። አጽናፈ ምድር ዘይቤ ርቀተ መካን ውእቱ፣ የምድር ዳርቻ ማለት የቦታ ርቀትን ያሳያል ብለው ነው የተናገሩት። ስትሄድ ምን ይዛ እንደሄደች ነገሥቱን እዩት። በሀገሯ የሚገኙ የከበሩ ጌጣጌጦችን ወርቅና ሌሎችም ማዕድናትን ይዛ ነው የሄደች። የሳባ ወርቅ የሳባ ሽቱ የሚባል በጣም የታወቀ፣ በነገራችን ላይ የሀገራችን ወርቅ በመጽሐፍ ቅዱስ የተደነቀ ነው። ኢዮብ በመጽሐፉ ያነሳዋል። የኢትዮጵያ ወርቅ ብሎ እንደ ኢትዮጵያ ወርቅ እንደ ግዮን ወርቅ ብሎ ነው የሚያነሳው። የተደነቀ ነው። ያንን ነው ይዛ ሄደችው። 120 መክሊተ ወርቅ የሚያክል፣ ይሄ በግራም ሲመነዘር በጣም ብዙ መክሊተ ወርቅ ነው ይዛ ሄደችው። በድሮ አሰላል እንኳን አንድ መክሊተ ወርቅ ማለት 1728 ወቄት ወርቅ ይሆናል። ዛሬ ደግሞ ከዛ በላይ። ያንን በግመል አስጭና ነው ይዛ ሄደችው። ምንድን ነው የጎደላት ይቺ ሴት ካላችሁ ወርቅ እንዳልሆነ ወርቅ ጭና በመሄዷ ይታወቃል። ሽቱም አይደለም፣ ጌጣጌጥም አይደለም። ምክንያቱም ያማ በሀገሯ ሞልቷል። ያንን ለሌላቸው ይዛ ነው የሄደችው፣ እጅ መንሻ አድርጋ። ያውም ሌሎችም ነገሮች አሉ። በእኛ ሀገር ወደ ግብፅም መልእክተኞች ሲላኩ ጳጳሳትን ለማምጣት ለከሊፋዎች ይላኩ የነበሩ ለማዳ አንበሶች፣ ዝሆኖች እና ሌሎች አስደናቂ ነገሮች፣ የወርቅ ቡችላ፣ በውሻ ቡችላ ልክ የተሰራ ወርቅ ይላክ ነበር። የወርቅ ጉብጉብ በመሶብ መልክ የተሰራ እነዚህ ሁሉ ይላኩ ነበረ እንደ እጅ መንሻ ሆኖ ማለት። ይሄ ሁሉ አላት። ምንድን ነው ያጣችው ነገር? መጽሐፍ ቅዱስ የሚነግረን ጥበብን ፍለጋ ከመ ትስማዕ ጥበቢሁ ለሰሎሞን ነው። ሰሎሞን የሚባል ጥበበኛ ንጉሥ ተነስቷል በዘመንሽ ብሏት ሄደች። ወደ ኢትዮጵያና ወደ ኢየሩሳሌም እየተመላለሰ ይነግድ የነበረ ታምሪን የሚባል ንጉሥ ነበረ ይላል። ያ ንጉሥ ነው እዚህ ያለውን ወስዶ ለኢየሩሳሌም ይናገራል። ድሮ እንደምታውቁት መረጃ መለዋወጥ በኢንተርኔት መረብ አልነበረም፣ ጋዜጠኞችም የሉም። ያን ጊዜ ጋዜጠኞች ሆነው ያገለግሉ የነበሩት ነጋዴዎች ናቸው። የሲራራ ነጋዴ የሚባሉት እነዚህ በግመል የሚነግዱ ነጋዴዎች፣ በመርከብ ባህር አቋርጠው የሚነግዱ ነጋዴዎች ለአንድ ዓመት ለ2 ዓመት ነው ርቀው ሀገራቸውን ጥለው የሚሄዱት። እነዚያ ናቸው እንግዲህ መረጃ የሚያስተላልፉት ማለት ነው። እና በኢየሩሳሌም ያለውን አዲስ ነገር እዚህ አምጥቶ ይናገራል። የሰሎሞንን ጥበብ ዝና ነገራት። ያ ነው ልቧን የማረከው፣ ሌላ ነገር አይደለም። ለኢየሩሳሌም የተከሉባትን ብታጸድቅም የዘሩባትን ብታበቅልም ከኢትዮጵያ ግን አትበልጥም። ዛሬም ታዩታላችሁ። ሰዎቹ ብልሆች ስለሆኑ ታታሪዎች ስለሆኑ ለውጠውት እንጂ ያቺ ማርና ወተት ይፈስባታል ተብላ በቃል ኪዳን የሚነገርላት ምድር የድንጋይ ተራሮች የቆሙባት ምድር ናት። ሰዎቹ ናቸው በጥበባቸው የለወጧት። የእኛ ሀገር ግን ዝም ብሎ ገነት ነው። ገነት ላይ እንደ መፈጠር ነው ኢትዮጵያ ውስጥ መፈጠር። ዝም ብሎ ምድሩ ሲሳይ ስለሆነ ሳይሰሩበት ምግብ መስጠት የሚችል ስለሆነ ከሀገር አንጻር ከታየ የእሷ ይበልጥ ነበር። ለምን ሄደች ከተባለ ግን መንፈሳዊ ጥበብ መጠማት በእሷ ውስጥ ስለነበረ ነው። ጥበብን ፍለጋ ነው። ሃይማኖትን ማጽናት ነው የዚች ሴት ዓላማዋ ነበር። ሌላ ቁሳዊ ነገር አልነበረም የምትፈልገው ማለት። ምን አይነት ፍላጎት ነው? ምን አይነት መጠማት ነው? ምን አይነት መሻት ነው? ይቺ ሴት የፈለገችው ነገር ከቤተ መንግስት ወጥታ ያን ያክል ሀገር የተጓዘችው፣ የተከተላት ሰራዊት በጣም ብዙ ነው። የፊተኛው ፊታውራሪ የሚባለው ሰራዊት ከዚህ እንደ አዲስ አበባ ሲደርስ ነው ደጀኑ ደግሞ እዚህ የሚደርሰው። በጣም ረጅም ሰልፍ ሰርቶ የሚሄድ ሰራዊት ነው። በዚያ ሁሉ መንገድ ትፈልግ የነበረው ግን አንድ ነገር ነው። ሰራዊቷንም አስከትላ ፈረስ ግመል አስጭና የሄደችው አንድ ነገር ፍለጋ ነው። እሱም ጥበብ። ምንድን ነው ጥበብ? በመጽሐፍ ቅዱስ ጥበብ ምንድን ነው ከተባለ ጥበብ ክርስቶስ ነው። ጥበብ ሃይማኖት ነው። እሷም የፈለገችው ጥበብ እንዲህ አይነቱን ጥበብ ነው እንጂ ሌላ ነገር አልነበረም። በዚያ ዘመን እግዚአብሔር ይወርዳል፣ ይወለዳል፣ ወደ ዓለም ይመጣል ሲባል ትሰማ ስለነበረ ስለ ሰሎሞን የሰማችው ነገር ሁሉ ከነገስታት ሁሉ በላይ ነው፣ ከታሪክ በላይ ነው። ያ በትንቢት የተነገረለትና የሚጠበቀው መሲህ የተወለደ መስሏት ነው የሄደችው። ክርስቶስን ፍለጋ ነው ማለት ለደጅ ጽናት ነው የሄደችው። ይህም ምስክር ሆኖ በክርስቶስ ጉባኤ ላይ ተጠቅሶላታል። አምላካችን መድኃኒታችን ኢየሱስ ክርስቶስ ንግሥተ አዜብ ትትነሣእ ማዕለተ ፍትሕ ወትትፋታሕ ለዛቲ ትውልድ እስመ መጽአት እምአጽናፈ ምድር ከመ ትስማዕ ጥበቢሁ ለሰሎሞን። የአዜብ ንግሥት በዚህ ትውልድ ላይ ልትፋረድበት በፍርድ ቀን ትነሳለች። ከሩቅ ሀገር ከምድር ዳርቻ የሰሎሞንን ጥበብ ለመስማት መጥታለችና። ወናሁ ዘየዐቢ እምሰሎሞን ሀሎ ዝየ። ያማ ምን ይገርማል! አሁን ከሰሎሞን የሚበልጥ ጥበበኛ መጥቷል። እናንተ ግን አልተቀበላችሁትም ነው። ስለዚህም እሷ መፈራረጃ ትሆንባቸዋለች። አንደኛ ከሩቅ መምጣቷ፣ ሁለተኛ አሁን ከመጣው ሰሎሞን የሚያንሰውን ሰሎሞንን ፈልጋ መምጣቷ። አሁን ከሰሎሞን የሚበልጥ ሰሎሞን መጥቷል፣ እሱም ክርስቶስ ነው። እናንተ ግን አልተቀበላችሁትም፣ ልብ አላላችሁትም ብሎ ገሰጻቸው፣ ወቀሳቸው። የእግዚአብሔር ቤተሰቦች፣ የዚች ንግሥት ታሪክ ባጭሩ ይሄ ነው። ለዚህ ዘመን ትውልድ በተለይ ደግሞ እንደ ኢትዮጵያዊ ምንድን ነው የሚያስተምረው ካላችሁ፣ የጥንት አባቶቻችን ምን ያክል የሚጠቅማቸውን ነገር ለይተው ያውቁና ለዚያ ይደክሙ እንደነበረ ነው። የትም ሀገር ቢሆን ለልባቸው የሚስማማቸውን ጥበብ ካገኙ ሩቅ ሄደው ሳያዩት ሳይደርሱት አይመለሱም። የእኛ አባቶች እንደ ዋልያ ናቸው። ዋልያ ተራራ ላይ ሆኖ ይመለከታል፣ ያሻትታል። ወይም ይሄ የሜዳ አህያ የሚባለው ሩቅ አገር የረጅም ሰዓት መንገድም ቢሆን የሳርና የውሃ ሽታ ከሸተተው ሩጦ ሄዶ ያንን ሳይመገበው አይውልም። ተመግቦት ደግሞ እዛው አይቀርም፣ ተመልሶ ቦታው ላይ ገብቶ ያድር ነበር። የሜዳ አህያ ልማዱ ይሄ ነው። በሄደበት አያድርም። የሚሄድም መርጦ ነው። የለመለመ ሳር የጠራ ውሃ ወዳለበት ስፍራ ነው የሚሄደው። ተራራ ላይ ሆኖ አፍንጫውን ክፍት ክፍት ያደርጋል። የተፈጥሮ ጉዳይ ነው። በተፈጥሮ የተሰጠ፣ በደመ ነፍስ የተሰጠችው እውቀት ናት ይች። የሳርና የውሃ ሽታ ይሸተዋል። ያንን ጠጥቶ በልቶ ለመመለስ ሩቅ ይሄዳል። ሂዶም ደግሞ ወደ ባቱ ይመለሳል። ኢትዮጵያውያን እንደዚህ ነበሩ። ጥበብን ፍለጋ የትም ሀገር ይዘራሉ። ተዘርተው ግን ወደ ሀገራቸው ይመለሳሉ። በዚያው እንደወጡም የተመቻቸው ቦታ ላይ አይቀሩም። እዚህም ሆነው ሌላ ጥበብ እንዲያመልጣቸውም አይፈልጉም። ለዚህ ነው በሌላ ዓለም የሌሉ መጻሕፍት ኢትዮጵያ ውስጥ ይገኛሉ። ዓለም በተለያየ ምክንያት ያጣቸውን ቅዱሳት መጻሕፍት ያገኛቸው ኢትዮጵያ ውስጥ ነው። ሀገራችን ኢትዮጵያን ተቆጥሮ የማያልቁ የብዙ መጻሕፍት ባለቤት እንድትሆን ያደረጓት ጠንካራ አባቶች ስለነበሩ ነው። ብዙ ወርቅና ብር በቅርስ መልክ አስቀምጠው እየጠበቁ እነሱ ግን ጦም ያድራሉ፣ ለምነው ይበላሉ። ወርቅና ብር ግን ቅርስ አድርገው ይጠብቃሉ። በዕቃ ቤቶቻችን የተሞሉት የወርቅ አልባሳት፣ የወርቅ ሳህኖች፣ የብር ጽዋዎች፣ የነገስታት የክብር ልብሶች፣ አክሊሎች፣ እነዚህ ሁሉ ሲጠበቁ የኖሩት በዕለቱ ከሚበላት ምግብ በስተቀር ሌላ ምንም ትርፍ በሌለው አንድ ድሃ ገበሬ። አባቶቻችን ለትውልድ ስለሚያተርፉት ነገር ነው የሚጨነቁት እንጂ ለነሱ ስለሚገባቸው ጥቅም አይከራከሩም ነበር። ለሀገር ስለሚሰጡት ነገር፣ ትተውት ስለሚያልፉ ነገር ይጨነቃሉ። የእነዚያ ልጆች ነን። ንግሥት አዜብ ልክ እንደ አድገ መረብ ወይም እንደ ሜዳዋ አህያ ማለት እንደ ዋልያ ከሩቅ ያየችውን ነገር ለመብላት ለመጠጣት ነው ሩቅ የሄደችው የተጓዘችው። ኢየሩሳሌም ላይ የሰማችው ዜና እንዳያመልጣት በዓለም ላይ ከሰማቻቸው የነገስታት ታሪኮች ሁሉ ልዩ ታሪክ ነው። ስለዚህም ወደዚያ ሄደች። ሰሎሞንን ፍለጋ። ጥበበኛ ነው። አሞሮች በላዩ ላይ እንደ ጥላ እንደ ጃንጥላ ክንፋቸውን ዘርግተው የሚጠብቁት ፈላስፋ ንጉሥ ነው። በዚያ ዘመን የተነሳ ንጉሥ ልዩ አትሮንስ ወይም ዙፋን ሰርቶ ተቀምጦ የነበረ ንጉሥ ነው ሰሎሞን። በዝናው በሀብቱ በወንጌል ውስጥ ተነጻጻሪ የለውም። አምላካችን ኢየሱስ ክርስቶስ ለባለጸጎቹ ምሳሌ ሲጠቅስ ሰሎሞንን ነው የጠቀሰው። በማቴዎስ ወንጌል ምዕራፍ 6 ቁጥር 28 ላይ ተመልከቱት። ሰሎሞን ጥቀ ኢለብሰ ከመ አሐዱ እምእሉ በኩሉ ክብሩ ነው ያለው። በዚያ ሁሉ ክብሩ ሰሎሞን እንኳን እንደነዚህ አላጌጠም ይላል። የምድረ በዳ አበቦችን እያሳየ እንደ ሰሎሞን ጌጠኛ፣ እንደ ሰሎሞን ባለጠጋ በምድር ላይ አልነበረም ማለት ነው። የዚህን ሰው ዝና ሰምታ ነው ወደዚያ ምድር ጥበብን ፍለጋ የሄደችው፣ አገሯን ለቃ የተሰደደችው። እውቀትን ፍለጋ ጥበብን ፍለጋ የሚጓዝ ልብ ካላችሁ እናንተ እድለኞች ናችሁ። ወገኖቼ፣ መብል መጠጥን ቢፈልጉት ቢያገኙትም ለእርካታ አይሆንም። መብል መጠጥ ቢያበዙትም ያፈርሳል እንጂ አያንጽም። ጥበብን ወይም እውቀትን ግን ቢያበዟት ትገነባለች፣ ቤትንም ትሰራለች። ዓለም የምትገነባው በጥበብ እንጂ በጉልበትም አይደለም። ብልሃት ከሌለው ብዙ ጉልበት ይልቅ ጥበብ ያለው ትንሽ ጉልበት በጣም ብዙ ስራ ይሰራል። ታውቃላችሁ፣ ገብረ ጉንዳን በጣም ደካማ ፍጥረት ናት። ነገር ግን በጥበብ ኑሯን የምትመራ ብልሃተኛ ፍጥረት ናት። ደግሞ በጣም ብልሃተኛ፣ ውሃ በቀላሉ አንሳፎ ይዟት የሚሄድ ናት። ግን ምን ታደርጋለች? በበጋ ቀለቧን ትሰበስባለች፣ በክረምት ጉድጓዷ ውስጥ አርፋ ትቀመጣለች። ይሄ ብልሃት ነው። እንሽላሊቶች በጣም ትንሽ ፍጥረቶች ናቸው። ነገር ግን በቤተ መንግስት ውስጥ የመኖር እድል አላቸው። ብልሃት ነው፣ ጥበብ ነው ዋናው ነገር። ዓለምን እንድንመራ ሊያደርገን የሚችለው ጥበብ ነው ወገኖቼ። ብዙ ሀብት ብዙ ጉልበትም እንዳይደለ ነው የምንረዳው። ንግሥት አዜብም ከሀገሯ ወጥታ የተሰደደችው፣ ሩቅ ሀገር የሄደችው ጥበብ ከሁሉም በላይ ለሰው ልጅ አስፈላጊ ነገር ስለሆነች ነው። ወገኖች፣ በዚህ ዘመን ያለን እኛ ብዙ ስም፣ ብዙ ዝና፣ ብዙ ሀብት ይኖረንና ጥበብ ይጎለናል። በዚህ ምክንያት በሀብታችን፣ ባለን ዝና፣ ባለን ንብረት ደስታን መግዛት ይሳነንና ከሁሉም በላይ የምንኖር መስለን ከሁሉም በታች እንሆናለን። ከባድ ነው ወገኖች።
እንደምታውቁት ዱባ በውፍረት ከሌሎቹ አዝርዕትና አትክልት ይበልጣል። በዋጋ ግን ከሱ የሚያንሱት ይበልጡታል። የወይን ፍሬ ምን ያክል ትንሽ እንደሆነች ታውቃላችሁ። ነገር ግን በዋጋ ትልቁን ዱባ ትበልጠዋለች። ውድ ሕይወት እንዲኖራችሁ እንጂ ትልቅ ሀብት፣ ትልቅም ዝና፣ ትልቅም ስም እንዲኖራችሁ አትመኙ ወገኖች። ትንሿ ወርቅ ከብዙ ቆርቆሮ በላይ ትሸጣለች። እፍኝ ሙሉ ቡና ይዞ ገበያ የወጣ ሰው፣ ምናልባትም አንድ ከረጢት በቆሎ ይዞ ከወጣ ሰው ተሸክሞ እየተንገዛገዘ ሂዶ ገበያ ሲያቀኑ ወይም ሲሸጡ እፍኝ ቡና የያዘው ሰው ኪሱ ሞልቶ ይመለሳል። ጀርባው እስኪጎብጥ ድረስ ተሸክሞ የሄደው ወይም በአህያ ጭኖ የሄደው ያ ሰው ግን በቀላሉ ይመለሳል። የእግዚአብሔር ቤተሰቦች፣ ውድ የሆነውን መንገድ ነው መምረጥ። ያውም ደግሞ አሁን ያለንበት ዘመን እንደ ንግሥተ ሳባ ምድራዊው ሰሎሞን ያለበት ዘመን አይደለም። ኢየሩሳሌም ድረስ ሄደን የምንፈልገው ሰሎሞን አይደለም ዛሬ ያለው። እዚሁ ቤታችን ውስጥ ያለው ሰሎሞን የተገኘበት ዘመን ላይ ነው ያለነው። ሰሎሞን የተባለው ክርስቶስ ነው። ከሰሎሞን የሚበልጥ በዚህ አለ ነው ያለው ኢየሱስ ክርስቶስ ራሱን ነው እንደዚህ ያለው። የሰሎሞን አምላክ መጥቷል። ዓለምን የሚሰራ፣ ዓለምን የሚመራ። ሰሎሞን 40 ዓመት ነው የነገሰው። ለዘላለም ነግሶ የሚኖረው ሰሎሞን ኢየሱስ ክርስቶስ ነው። ነፍሳትን ሁሉ ጌጥ የሚያለብሳቸው የሚያቀዳጃቸው አማናዊ ወይም እውነተኛው ሰሎሞን ኢየሱስ ክርስቶስ ነው። ብትፈልጉት የትም ቦታ የማታጡት ኢየሱስ ክርስቶስ፣ ከሁሉም በላይ የሆነው የነገስታት ንጉሥ ኢየሱስ ክርስቶስ መጥቷል ወደ ዓለም። ስንቶቻችን ይሄ ገብቶን እሱን ፍለጋ ወጥተናል? ጉባኤ እንጠራለን፣ ተለምነን እንመጣለን፣ ለጸሎት እንሰበሰባለን። ሕሊናችንን አረጋግተን ጸሎቱ የሚባለውን ሁሉ ሳንሰማ እንበተናለን። ከሰሎሞን የሚበልጠው እኮ በዚህ አለ። በሰሎሞን ቤተ መንግስት ከተደረገው ከተገኘው ተድላ ደስታ ይልቅ የሚበልጥ በዚህ አለ። ይቺ ሴት እኛን ከሰሎሞን ጋር አገናኝታ ባለታሪክ አድርጋናለች፣ ንግሥተ ሳባ። ነፍሳችሁን እንደ ንግሥተ ሳባ አድርጓት እስኪ ወገኖች። እናም ከሰሎሞን ወደሚበልጠው ሰሎሞን እንድትገሰግስ እናድርጋት፣ ወደ ክርስቶስ እንድትሄድ እንድትወጣ። ውጪ ነፍሴ ሆይ ተጓዥ፣ ገስግሽ፣ ፍጠኝ ማለት ያስፈልጋል። ሰሎሞን ነዋ የመጣው፣ ሰሎሞን ነዋ የተገለጠው፣ ኢየሱስ ክርስቶስ ሰሎሞን፣ ከቀደመው ሰሎሞን የሚበልጥ ሰሎሞን እሱ መጥቷል። በቀላሉ በአጭር ጊዜ የማያልፍ ሰሎሞን፣ ነገስታት የሚገዙለት ሰሎሞን ኢየሱስ ክርስቶስ ነው። ሰሎሞን ማለት መስተሳልም መስተፋቅር ነው። እንደምታውቁት ቤተ መቅደስን የገነባ የሰራ ሰሎሞን ነው። በኢየሩሳሌም አስደናቂ የሚባሉ ሕንፃዎችን የሰራ እሱ ነው። እንዲያውም በጣም በጥበበኛነቱ ተወዳዳሪ አቻም የሌለው ንጉሥ ነው በእስራኤል ዘንድ ማለት ነው። እናም እስካሁን የደረሳቸው መጻሕፍትም ለተርጓሚም ለሰሚም ከባድ ናቸው፣ አስቸጋሪ ናቸው። በብዙ ጥበብ የተሞሉ ስለሆኑ ማለት ነው። ይሄ ጥበብ የነበረው ነው ያ ሰሎሞን፣ ንግሥተ ሳባ ልትጎበኘው የሄደችው ሰሎሞን። አሁን ግን ኢየሱስ ክርስቶስ መጥቷል። እውነተኛው ሰሎሞን፣ ከዚያ የሚበልጠው ሰሎሞን ማለት። ከኛ የሚጠበቀው እንደ ንግሥተ ሳባ ጉዞ መጀመር ነው። ወደዚህ ቤተ መቅደስ፣ ወደዚህ ሰሎሞን መቅረብ ነው ከኛ የሚጠበቀው። ንግሥተ ሳባ ወደ ሰሎሞን ብትሄድ እውነት ነው ከሰሎሞን ዘርን ተቀብላ ምኒልክን ወልዳለች። ነገር ግን ሰሎሞን ስጋውን ቆርሶ ደሙን አፍሶ ሊመግባት አልተቻለውም። የማይጠቅማትም ስለሆነ እሱም ለዚህ ብቁ ስላልሆነ፣ እኛ ግን ወደ እውነተኛው ሰሎሞን ወደ ክርስቶስ ብንመጣ ስጋውን ይቆርስልናል፣ ደሙንም ያፈስልናል። እኛ በስህተት እንኳን ዲያብሎስ ቢገለን ደሙን ቀብቶ ያድነናል። እንደ ጳልቃን የሚባለው ወይም ፔሊከን የምትሉት ወፍ አለ። ልክ እንደዚያ ፔሊከን ልጆቹ የሞቱ እንደሆነ ልጆቹን የሚያስነሳቸው ከክንፉ ስር ደም አፍሶ ነው። ያንን ሲቀባቸው ይነሳሉ። ይሄ በሳይንሱም የተረጋገጠ ወፍ ነው። የእኛም አምላክ ኢየሱስ ክርስቶስም በኃጢአት ለሞተችው ነፍስ የራሱን ደም ቀብቶ ፈውስን የሚሰጣት ነው። ሕይወት ታሕተ ክነፊሁ ይለዋል ነቢዩ ሚልክያስ ምዕራፍ 4 ላይ በትንቢተ ሚልክያስ ሕይወትን ከክንፎቿ በታች አለ ይላል። ኢየሱስ ክርስቶስ ሕይወትን ከክንፎቹ በታች አድርጎ ለእኛ የሚሰጥ አምላክ ነው። በገዛ ደሙ ደሙን ቀብቶ ነፍሳችንን የሚያድን አምላክ ነው። ሰሎሞን ይህ አልነበረው። ከንግሥተ ሳባ ይልቅ እኛ ዕድለኞች ነን። ንግሥተ ሳባ ከሰሎሞን ዘንድ ደረሰች። ነገር ግን ከሞት አልዳነችም፣ ሞተች። ዘመኗ ሲመጣ ስልጣኗንም ለሌላ አስረከበች። እኛ ግን ከሰሎሞን ወደሚበልጠው ወደ ክርስቶስ እንቀርባለን። እናም ለዘላለም ሕያዋን ሆነን እንኖራለን። በመንግስቱ በሰማያዊት መንግስቱ ያኖረናል። ሰሎሞን ዙፋኑን ለንግሥተ ሳባ አልሰጣትም፣ ኢየሩሳሌምንም አላስገዛትም። እኛ ግን ወገኖች ከሰሎሞን ወደሚበልጠው ሰሎሞን ወደ ክርስቶስ ስንቀርብ በሰማይ ያዘጋጀልንን ከተማ ኢየሩሳሌም ሰማያዊትን ያወርሰናል። ለእኛም ያችን ከተማ ያስገዛታል፣ ይሾመናል። እሱ ባዘጋጀው ከተማ ሰማያዊት ከተማ አለች። በዚያች ከተማ ላይ ሾሞ ያኖረናል ለዘላለም። ስለዚህ ከሰሎሞን ከንግሥተ ሳባ ይልቅ እኛ ዕድለኞች ነን። ከሰሎሞን የሚበልጠው ሰሎሞን በእኛ ዘመን ስላለ ምንድን ነው ምክንያታችን? ባህር አቋርጠን አንሄድ፣ ሩቅ መንገድ አንጓዝ። እዚሁ ቤታችን ላይ ሰሎሞን አለ። ወገኖቼ ኃጢአት ለመስራት ካልሆነ በስተቀር ጽድቅ ለማድረግ ምክንያት አሁን በጣም ጽድቅን ላለማድረጋችን ምክንያት የለም። ይልቁንም ምክንያት እናጣ የነበረው ኃጢአትን ለመስራት ነው። ላለመስከር ምክንያት አለን። ላለማመንዘር ምክንያት አለን። ላለመስረቅ ምክንያት አለን። ግን እኛ ነገሩን ገልብጠ ነው ላለመስረቅ ኃጢአትን ለመስራት ነው ምክንያቶችን ቅርብ የምናደርጋቸው የምናመቻቻቸው። ጽድቅን ላለማድረግ በጣም ብዙ ምክንያት እንደረድራለን። በጣም ካጣን እንኳን ምክንያት ስላላወቅን የሚለው እንደ ምክንያት እንቆጥራለን። ጸሎት ላለማድረጋችንም የስራ ብዛት ምክንያት ነው። የቤተሰብ መብዛት፣ የቤተሰብ አስተዳዳሪነት ኃላፊነት ምክንያት ነው። አንድ አቡነ ዘበሰማያት ለመድገም ይህ ሁሉ ምክንያት መኖር ነበረበት ወገኖች። ላለመቁረብ አቤት ምክንያታችን ብዛቱ! ለመቁረብ ብዙ ምክንያቶች ነበሩን አይደል? በእውነት ንስሐ ለመግባት ብዙ ምክንያቶች ነበሩን አይደል? መች ተጠቀምንባቸው? ይህ ሁሉ ነገር የምንመለከተው ኃጢአትን ከማድረግ ይልቅ ጽድቅን ለማድረግ በጣም ብዙ ሺህ ምክንያቶች ያሉን መሆናችን። ኃጢአትን ስንሰራ በራሳችን ኃይል በራሳችን ጉልበት እንሰራዋለን። ጽድቅን ስናደርግ ግን በእግዚአብሔር ኃይል እንፈጽመዋለን። ኃይልን ረድኤትን ከእግዚአብሔር እንቀበላለን። መላእክት ይረዱናል። ካህናት በማሕሌታቸው በጸሎታቸው ያግዙናል። እግዚአብሔር ረድኤቱን ይልክልናል። ኃጢአትን ስናደርግ ግን በራሳችን እናደርገዋለን። ሰይጣን እንዲያውም ወደ ኃጢአት በገባን ቁጥር እሱም እንኳን እየናቀን ስለሚሄድ አድርገው አድርገው ማለቱን ይተዋል። መቼም አይተወውም ብሎ ይለቆ ይተወናል። እንደ እሪያ ያደርገናል። እሪያ ወይም አሳማ የሚባለው ወደ ደረቁ ወደ ንጹሕ ቦታ ለመውሰድ ነው።
እረኛ የሚያስፈልገው እንጂ ወደ ቆሻሻው ቦታ ለመግባት የሚመራ የማያስፈልጋቸውም። ራሳቸው አሽትተው ፈልገው ቆሻሻው ላይ ሄደው ይገቡበታል። ሰውም እንደዚያ ነው። ኃጢአትን ሲለምዳት አጋንንት ይተውታል። እሱን ኃጢአት አድርግ በየቀኑ አጀንዳ ማቅረብ ያቆማሉ። አይተውም፣ ራሱ ያደርገዋል ብለው ያስባሉ። ከዚያ በኋላ የሚያስፈልገው ለዚህ ሰው ወደ ንጹሑ ቦታ ወደ ቅዱሱ ስፍራ የሚያመጣው ነው ረዳት የሚያስፈልገው እንጂ ወደ ኃጢአቱ ስፍራ ወደ ቆሻሻው ሕይወትማ ለመግባት ምንም አሁን መጠጥ ቤት ለመግባት፣ ጫት ለመቃም፣ ሲጋራ ቤት ሲጋራ ለማጤስ ለዚህ ሰው ምንም ምክንያት አያስፈልገውም፣ አጋዥ አያስፈልገውም። ሲጋራ የሚያጤስበት ጫትም የሚገዛበት በጣም የጤፍ ዋጋ ሰማይ ቢደርስ የዘይት ዋጋ ሰማይ ቢደርስ እንኳን ለዚያ የሚሆን አያጣም። ለልጆቹ ለሚስቱ የሚሆን ነገር ግን ሲያጣ ይታያል፣ ይቸገራል። ስለዚህ ሰው ኃጢአትን እየተላመደ ሲሄድ አጋንንትም ስራ ያቆማሉ። ራሱ ነው ያደርጋል። ጽድቅን ብናደርግ ግን ወገኖቼ፣ ጽድቅን ለማድረግ ብንነሳ ግን ብዙዎች የሚከተሉን አይደለም። መላእክት እናንተን የሚያግዟቸው አይደለም። ጻድቃን ሰማዕታት በገዳም በደብር ያሉ በጸሎታቸው የሚረዱን አይደለም ወገኖች። በቤተ ክርስቲያን እኮ ጸሎት ሲደረግ ምንጊዜም ጸሎታ ለማርያም ወስዕለታ ለሕዝበ ክርስቲያን ይቀቦሙ እማተ ወልዳ ይላል። የእመቤታችን ጸሎቷ፣ ልመናዋ፣ አማላጅነቷ የክርስቲያንን ወገኖች ሁሉ ይጠብቃቸው። ከምን? ከሰይጣን፣ ከሞት፣ ከኃጢአት፣ ከገሃነመ እሳት ይጠብቃቸው። ይጸለይልናል ሁልጊዜ። በስደት ውስጥም ብንሆን ስለተሰደዱ ሰዎች ተብሎ፣ በመታመም ውስጥም ብንሆን ስለታመሙ ሰዎች ተብሎ፣ በኃጢአት ውስጥ እንኳን ብንሆን ኃጢአት ስለጸናባቸው ሰዎች ተብሎ እንማልዳለን ትላለች ቤተክርስቲያን። በረሃብ በመንገድ ውስጥ ብንሆን ያንን እያነሳች ስለ መንገደኞች እንማልድሃለን፣ መንገዳቸውን አቅናላቸው ትላለች። በዚያ ሁሉ ጸሎት እንታሰባለን። ጽድቅን ስናደርግማ ተከታያችን እኮ ብዙ ነው ወገኖች። ንግሥተ ሳባ ልክ ወደ ሰሎሞን ስትሄድ ብዙ ሺህ ሰራዊት ተከትሏት እንደሄደው ይዛው የምትሄድ እጅ መንሻው፣ ወርቁ፣ ብሩ፣ ዕጣኑ፣ ሽቶ እንዳልጠፋባት እንዳልጎደለባት። እንዲያውም መጽሐፍ ቅዱሱ ሲገልጠው ምን ይላል? ቅድም የጠቀስኩላቸው አንደኛ ነገሥት ምዕራፍ 10 ላይ ንግሥተ ሳባ ይዛው እንደመጣች ያለ ወርቅ ማንም አላመጣም። እንደዚህ አይነት ስጦታ ማንም ከዚያ በኋላ ከዛ በፊትም ይዞ አልመጣም። ልዩ ስጦታ ነው ይዛ ሄደችው። እንስጥ ብትሉ የምትሰጡትን፣ እንጹም እንጸልይ ብንል መጾም መጸለይ የምንችልበትን ኃይል፣ ጉልበት፣ ሀብት ከእግዚአብሔር እንቀበል አልነበረም ወገኖች? ልባችንን ለመልካም ነገር ብናነሳሳው፣ ብናተጋው፣ ብናነቃው መች እናጣ ነበር? አትፍሩ ወገኖቼ። በጎ ነገር ለማድረግ ከኋላችንም ከቀኝም ከግራም የሚያግዙ የእግዚአብሔር አገልጋዮች በጣም ብዙ ናቸው። እናንተ ብቻ ለመልካም ነገር ልባችሁን አነሳሱት። ነፍሳችንን እናንቃት፣ ልባችንን ለበጎ ነገር እናስነሳው። የሚያግዙን በጣም ብዙዎች ነገሮች ናቸው። ኤልሳ ያለውን ሰምታችኋል። በብዙ ሰራዊት ተከበበ። ከእሱ ጋር የሚኖረው ደቀ መዝሙር ግያዝ ደነገጠ። ምክንያቱም ጦርና ጋሻቸው ያስፈራል፣ አሰላለፋቸው ይገርማል። የሶርያ ወታደሮች የጦር ልምዳቸው ከባድ ነው፣ ይህን ያውቃል። ስለዚህም ደነገጠ። ኤልሳ ግን ምን አለ? ከእነሱ ጋር ካሉት ይልቅ ከእኛ ጋር ያሉት ይበዛሉና አትፍራ አለ። አትፍሩ የእግዚአብሔር ቤተሰቦች፣ ከእኛ ጋር ያለው ኃያል ነው። ከእኛ ጋር ያለው ብዙ ነው። አንዱ መልአክ ብዙ ሺህ ሰራዊት መደምሰስ የሚችል ነው። አንዱ መልአክ ምድርን ይገለብጣታል። አንዱ መልአክ ዓለምን ያናውጣታል። አንዱ መልአክ ውቅያኖስን ይበጠብጣታል። አንዱ መልአክ ፀሐይና ጨረቃን ይጋርዳቸዋል። ከእኛ ጋር ያሉት ከማንም ጋር የሚወዳደሩ አይደሉም ወገኖች፣ አትፍሩ፣ አትጨነቁም።
ይልቅ ከኛ የሚጠበቀው ለመልካም ስራ መቼ ነው የምንነቃው? መቼ ነው የምትነቃው? ጉዞ የምትጀምረው መቼ ነው? ወደ ሰሎሞን አንተ ጉዞ የምትጀምርበት ቀን ነው እግዚአብሔር የሚፈልገው የሚጠብቀው። እኛ የምንነሳበትን ቀን ነው እግዚአብሔር የሚፈልገው የሚጠብቀው። ከሰሎሞን የሚበልጠው ሰሎሞን በእኛ መቅደስ ውስጥ አለ። ከሰሎሞን የሚበልጥ ጥበብ በእኛ ቤተ መቅደስ ውስጥ አለ፣ በእኛ ሃይማኖት ውስጥ አለ። ያንን ለማየት መቼ ነው የምንነሳው? ያ በሃይማኖት ውስጥ ያለው ጥበብ ይቅርና በዓለም ውስጥ ያለውን በሳይንስ ውስጥ ያለውን ጥበብ እንኳን ፈልሶ ለማግኘት የሚሮጡ በጣም ጥቂቶች ናቸው። ብዙ ሰው ወረቀት አለው መባል ነው የሚፈልገው። ማደግ በወረቀት እንደሆነ ያውቃልና ብዙ ሰው የሆዱን መሙላት እንጂ የልቡን መሙላት አያስተውለውም። ሆድ ሞልቶ ልብ ባዶ ቢሆን ምን ቁም ነገር አለው? ይህን አያይም ብዙ ሰው። የእግዚአብሔር ቤተሰቦች ከምንም በላይ ሰዎች ነንና በጥበብ መመላለስ ያስፈልጋል። ለዚህ ደግሞ እኛ እጃችን ላይ እንኳን ባይኖር እንደ ንግሥተ ሳባ ሩቅ ሂዶ ለማምጣት መገደድ ካለብን ራሳችንን ማስገደድ ማለማመድ ይገባል። ያውም ደግሞ ተመልሶ ከሀገር ከቤት አለመውጣት እንዴት ያለ ጥበብ ነው! በእውነት ሀገሯንም አልለቀቀች፣ ጥበቧንም አላጣች። ተመልሳም ሀገሯን የኖረችው ልጇንም የወለደችው ያሳደገችው። ትልቁ ነገር ደግሞ እሱ ነው። እንደወጡ መቅረትስ ብዙ አለ አይደል? ከሃይማኖት እንደወጡ የቀሩ በጣም ብዙ አሉ አይደል? ለሆነ ጉዳይ ወጥተው በዛው የጓደኝነት ፍቅር አገብሯቸው አስገድዷቸው እንደወጡ የቀሩ በጣም ብዙዎች ናቸው። ከዚያ ወጥቶ ከመቅረት አምላካችን እግዚአብሔር ይሰውረን። ከአብነት ትምህርት ቤት በሆነ አጋጣሚ ወጥቶ የቀሩ በጣም ብዙዎች፣ እናንተ ውስጥ የቆሎ ትምህርት ነበርኩ እኔ መጀመሪያ የጀመርኩት የሚሉ በጣም ብዙ፣ ከክህነት አገልግሎት ወጥተው የቀሩ በጣም ብዙዎች ናቸው። በሆነ አጋጣሚ ዲያብሎስ ሹልክ አድርጎ ወሰዳቸው፣ በዛ አስቀራቸው ማለት ነው። እንዲያው ስልክ ተደውሎላችሁ ከተማ ወጥታችሁ ብትቀሩ በዛው አይገርምም? ቤታችሁን ብትረሱት። እንደዚያ የሆኑ በጣም ብዙ ሰዎች አሉ፣ እንደወጡ የሚቀሩ ማለት ነው። ወጥቶ ከመቅረት አሁንም እግዚአብሔር ይሰውረን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ የቀደሙት አባቶቻችን እውነትን ፍለጋ እውነት ወዳለችበት ወደምትገኝበት ስፍራ ሁሉ ያለምንም መፍራት ያለምንም መጨነቅ ሩቅ ነው ብለው ምክንያትም ሳይፈጥሩ ምንም ሳይሉ አባቶች ሲመጡ ብድግ ማለት ይልመድባችሁ። እሺ፣ ብድግ በሏል። እንደዚህ ነው፣ እንዲህ ነው እንጂ እንደቆማችሁ አንድ ታሪክ ልንገራችሁ። ልንገራችሁ እ ውሸቴን ነው፣ ምንም ታሪክ የለም ማለት አላሰብኩም ለማለት ነው። አሁን አሁን ይሄ ስነ ምግባር ጎሏል። እውነት ለመናገር አንዳንድ መስሪያ ቤቶችም ላይ ይሄዳለሁ። ድሮ ድሮ ትምህርት ቤት መምህር ሲገባ መነሳት ነበር አይደል? አሁን አለ የለም? አለ የለም አይደል? መምህሩ ምን አገባን ስራው ነው አይደል? ደህና አደራችሁ ተማሪዎች፣ ቁጭ እንዳለ ተሜ እንደምን አደሩ መምህር ነው አይደል የሚባለው? ነው ደህና አደሩ የሚል እንግዲህ አላውቅም እሱን። የሆነ ሆኖ ግን መስሪያ ቤት ላይ ስሄድ አየዋለሁ። ተሽከርካሪ ወንበር ላይ እንደተቀመጡ እንደው ማንም ይምጣ ማንም የማይገዳቸው ሰዎች አሉ። እንደው ፊታቸው ላይ ማን እንደቆመ እንኳን አያስታውሱትም። አንዳንዴ ስለማይሆን ነው እንደው ከሊቀ ጳጳሱም ጋር ሲሄድ አንዳንድ መስሪያ ቤት በኮሪደርም ላይ ሊሆን ይችላል፣ የሆነ ቦታ ላይ አንዳንዶቹ ጥሩ ናቸው በእውነቱ፣ ግን አብዛኛው ሰው ልምዱ የለውም። ትዕቢት እኮ አይደለም፣ ግን ልምዱ ራሱ ጠፍቷል ማለት ነው። አልፎ ሲሄዱም እያየ እንደው ብድግ አይሉ አይደነግጥም። እና ይሄ መለመድ ያለበት ጉዳይ ነው። አባቶች ሲመጡ ብድግ ማለት በእውነት ይሁዳ አባቱ እንዴት እንደተረገመ ታውቃላችሁ? የይሁዳ አባቱም የተረገመ ነበረ እና የተረገመበት ምክንያት ዕንባቆም የሚባል ነቢይ ነበረ በዘመኑ እና ሲያስተምር ውሎ ሲመለስ ጎዳና ላይ ያገኘው እና የይሁዳ አባት ከሰዎች ጋር አብሮ ተቀምጧል። ሌሎች ሲነሱ እሱ ግን ተሸፍኖ ተቀመጠ። ከዚያ ነው ነቢዩ ከዚህ የሚወለደው አባቱን ይሰድባል፣ እናቱን ይተኛል፣ ጌታውን ይሸጣል ብሎ ሶስት ትንቢቶችን ተናግሮበት ሄደ። ሁሉም ተፈጸመ እና ለትውልድም መቅሰፍትን ያመጣል።
አባትን አለማክበር ለማለት ነው። አሁን መቀመጥ ትችላላችሁ። እግዚአብሔር ያክብራችሁ። መርቀዋችኋል አባቶች ለማለት ነው። ትምህርቴን እዚህ ላይ ጨርሳለሁ። ያስተማረን የመከረን ልዑል አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይስጥልን።